የሚያሳድገን የሰማዩ አባታችን እግዚአብሔር ስሙ የተመሰገነ ይሁን። ወደ እውነት ሁሉ የሚመራ ጌታ እግዚአብሔር መንፈስ ቅዱስ የቃሉን ደጅ እንዲከፍትልን፣ ቃሉን ጠብቀን በቃሉ እንድንባረክ እንዲረዳን ቅዱስ ፍቃዱ ይሁንልን። ሁሉን ቻይ የሆነ የሕያው እግዚአብሔር ልጅ፣ የካህናት አለቃ፣ የነገስታት ንጉሥ፣ የጌቶች ጌታ አምላካችን ፈጣሪያችን መድኃኒታችን እርሱ ኢየሱስ ክርስቶስ መምህረ ጽድቅ እንዲያስተምረን፣ እንዲመክረን፣ የሕይወታችን የጉባኤያችን ራስ ሆኖ በቤቱ እንዲሰበስበንና እንዲያጸናን ቅዱስ ፍቃዱ ይሁንልን። አሜን። የዛሬው ትምህርታችን ቃሌን ጠብቅ በሚል ርዕስ የእግዚአብሔርን ቃል ስለ መጠበቅ እንማራለን። እሱ እግዚአብሔር ቃሉን ጠብቀን በቃሉ እንድንባረክ ቅዱስ ፍቃዱ ይሁንልን። የቅዱሳን ጸሎታቸው በረከታቸውና ምልጃቸው የመንፈስ ቅዱስ ጸጋና ኃይል ከሁላችንም ጋር ይሁን፣ አሜን። በዚህ ዘመን በክርስትናም ጉዞ ውስጥ ክርስትናን ከሚፈትኑ ነገሮች እጅግ በጣም ቀዳሚው አንደኛው የምንለው የእግዚአብሔርን ቃል መጠበቅ አለመቻል ነው። የሰው ልጅ የእግዚአብሔርን ቃል ቢጠብቅ ይባረካል። በተቃራኒው የእግዚአብሔርን ቃል ባይጠብቅ ይጎዳል። የእግዚአብሔርን ቃል መጠበቅ ማለት ራሱ ምን ማለት ነው የሚለውን ነገር ሰው ለመረዳት አንዳንዴ ጥቂት ግር የሚያሰኙት የሚፈትኑት ነገሮች አሉ። አንዳንድ ጊዜ ቃሉን የጠበቅን መስሎን ቃሉን ልንጥል ልንተው እንችላለን። አንዳንድ ጊዜ ቃሉን መጠበቅ በመንፈሳዊ የቅዱስ ቃሉ ትርጓሜ ምክንያት ከቃሉ እውነት ልንወጣ እንችላለን። አንዳንድ ጊዜ የምንጋፈጠውና እኛ እውነታ የምንለው ጉዳይ ከቃሉ በተቃራኒ አንዳንዴም በእኛ ስነ ልቦና አይሎብን እናገኘውና አይ እዚህ ጋር ቃሉን ሊጠበቅ አይገባም ወይም አይቻልም በሚል ቃሉን መጠበቅ እናቆማለን። የእግዚአብሔር ቃል በሰዎች ሊጠበቅ ይገባዋል። እየጠበቅነው የሚጠብቀን በመጠበቃችን የሚያስባርከን ቃሉ ነው። መጀመሪያ ግን የእግዚአብሔር ቃል ስንል ምን ማለታችን ነው የሚለውን አጠር ባለ ሁኔታ ግልጽ ማድረግ ያስፈልጋል። የእግዚአብሔር ቃል ማለት ምን ማለት ነው ስንል ስለ እግዚአብሔር ቃል መጽሐፍ ቅዱስ ላይ በዋናነት ሁለት ዋና ዋና ነገሮች እናገኛለን። አንደኛው አካላዊ ቃሉ ነው። አካላዊ ቃሉ የምንለው ወልድን ነው። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ ብለን እናምናለን። ስለዚህ ወልድ የእግዚአብሔር ቃል ተብሎ በቅዱሳት መጻሕፍት በግልጽ ተቀምጦልናል። ራእየ ዮሐንስ ላይ የእግዚአብሔር ቃል የሆነው ይለናል። በዮሐንስ ወንጌል ምዕራፍ 1 ላይ ደግሞ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉም በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ሕይወት በእርሱ ዘንድ ነበረች፣ ሕይወትም የሰው ብርሃን ነበረች። እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ ሰዎች አላወቁትም ብሎ የእግዚአብሔር ብርሃን ወደ ዓለም የመጣው ብርሃን የእግዚአብሔር ቃል የተባለው ቃል በሚል የሚጠራው ስም ያለው የኩነት ስም ሆኖም ለወልድ የተሰጠ ስም የእግዚአብሔር ቃል የሚለው ነው። ስለዚህ ይሄ ቃል የእግዚአብሔር ቃል ሆኖ አካላዊ ቃል እንለዋለን። አካላዊው ቃል ወልድ ኢየሱስ ክርስቶስ ነው። ይሄ ቃል ሥጋ ሆነ ተብሎ የተጻፈልን አሁን በነገርኳችሁ ባነሳነው ጥቅስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ ቁጥር 4 ቅድም ያልኳችሁ እናገኛለን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም የተባለለት የእግዚአብሔር ቃል። ይሄ ቃል አካላዊ ቃል ይባላል። ምን ቃል ነው? በደንብ በሉት። አካላዊ ቃል ቃል ነው፣ ግን እንደኛ ዝርው ቃል ሳይሆን ምን አይነት ቃል ነው? አካላዊ ቃል፣ አምላክ የሆነ ቃል። ይሄን ቃል እዛው የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ ይላል። ጸጋንና እውነትንም ተመልቶ በእኛ ላይ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብሩን እንዲሁ አየን ይለናል። ሥጋ የሆነው በእኛ ያደረው ከቅድስት ድንግል ማርያም የተወለደው የማን ቃል ነው? የእግዚአብሔር ቃል። በግብር ብለን ደግሞ ስንጠራ ቃል ያልነውን እንደገና መልሰን ልጅ እንላለን። አሁን አካላዊ ቃል ከሦስቱ አካላት አንዱ የሚጠራበት ስም ነው። የምን ስም ስንል የኩነት ስም፣ ቃልነት የወልድ መሆን ነው። ኩነት መሆን በሚለው ብንወስደው ለሁላችንም ግልጽ ይሆንልናል። ስለዚህ ወልድ አካላዊ ቃል የእግዚአብሔር ቃል ይባላል። ክርስቲያኖች በአብ በወልድ በመንፈስ ቅዱስ እናምናለን። እግዚአብሔር አንዱ አምላክ እግዚአብሔር ልዩ ልዩ የምትለዋን ቃል በደንብ አድርገን አእምሯችን ውስጥ እንያዝ። ልዩ ሶስትነት አለው ብለን እናምናለን። ይሄ በልዩ ሶስትነት ውስጥ ካሉት አንዱ መጽሐፍ ቅዱስ የሚገልጥልን እውነት ወልድ ወይም ደግሞ አካላዊ ቃል ነው። ይህን ከያዝን ወደ ሁለተኛው የምደጋግመው አካላዊ ቃል የሚለውን በደንብ መያዝ ስላለብን ወደ ሁለተኛው የእግዚአብሔር ቃል ወደምንለው እንሂድ። ጠብቁት ስለተባለ ቃል እናንሳ። ጠብቁት የተባልነው ቃል እግዚአብሔር ለእኛ ያስተላለፈው የነገረን መልእክት፣ ሕግ፣ ትእዛዝ፣ እውነት የእግዚአብሔር ቃል እንለዋለን። እግዚአብሔር በብዙ ጎዳና በተለያየ መንገድ ለአባቶቻችን ተናገራቸው፣ እንዲህ አድርጉ ብሎ ራሱን ገልጦ አናገራቸው፣ ነገራቸው፣ ተናገራቸው። ያ በሙሉ ተደምሮ የማን ቃል ይባላል? የእግዚአብሔር ቃል ይባላል። ይሄ ቃል ለእኛ እንድንሆን እግዚአብሔር ያዘዘን ትእዛዝ ነው። ምን የምንለው? ቃል የምንለው። ሕጉም ቃል ውስጥ ነው ያለው። ወንጌል ቃል ውስጥ ነው ያለው። የእግዚአብሔር ቃል ስንል ሙሉ መጽሐፍ ቅዱስን ያመለክታል። የእግዚአብሔር ቃል ስንል ግን መጽሐፍ ቅዱስን ብቻ አይደለም። በመጽሐፍ ቅዱስ ውስጥ ያለውን ሐሳብ ከመጽሐፍ ቅዱስ ሐሳብ ጋር የሚስማማውን የሕሊና ዳኝነታችንም የማን ቃል ይባላል? የእግዚአብሔር ቃል ይባላል።
ትክክለኛው ዳኝነት፣ ያልተዛባው ዳኝነት፣ ከመንፈስ ቅዱስ ጋር የሚስማማው የሕሊናችን ፍትህ፣ ፍርድ፣ ድምፅ የማን ቃል ነው? የእግዚአብሔር ቃል። እግዚአብሔር አዳምን ሲፈጥረው ምን አለው ይለናል? አትብላ፣ በበላህ ቀን ምን ታደርጋለህ? ሞትን ትሞታለህ። ይሄ ከእግዚአብሔር ዘንድ የተነገረ ቃል ነው አይደለም? ስንወስደው ልክ ይሄ ሰዎች እንደሚናገሩት ቃል ሆኖ ግን የማን ቃል ነው? እግዚአብሔር የተናገረው ቃል፣ መለኮት የተናገረው ቃል። ያ መለኮታዊ ቃል እንደ ሰው ቃል ሊሆን ላይሆን የሚችል የምንለው ቃል አይደለም። በትክክል የሚሆን ነው። ከአፌ የወጣው ቃል፣ የተናገርኩት ቃል የምፈልገውን ሳይፈጽም አይመለስም ተብሎ ተጽፏል አይደል? ስለ አካላዊ ቃል ነው የሚናገረው ወይስ እግዚአብሔር ስለሰጠን ትእዛዝ ነው ይሄን የሚናገረው? እግዚአብሔር ስለሰጠን ትእዛዝ፣ ስለ ሁለተኛው ቃል። ይሄ ቃል የእግዚአብሔር ቃል ነው። የእግዚአብሔር ትእዛዝ ነው። የእግዚአብሔር መልእክት ነው። የእግዚአብሔር እውነት ነው። የዓለም የመጨረሻው እውነት ነው ይሄ ቃል። ይሄ ቃል በሁኔታ አይሻርም። በምንም አይነት ሁኔታ አይሻርም። እኛ ስለተመቸን አይሻርም፣ ስላልተመቸንም አይሻርም። ዘላለማዊ እውነት ነው። ስለዚህ ለአዳም ምን አለው? አትብላ፣ በበላህ ቀን ሞትን ትሞታለህ። ማን ነው ይህን ባዩ ካል? እግዚአብሔር። አዳም የእግዚአብሔርን ቃል ሰማ ወይስ የሰይጣንን ቃል ሰማ? የምናውቀው ታሪክ ነው አይደለም? የሰይጣንን ቃል ሰማ፣ ወደቀ። የእግዚአብሔር ቃል ግን ለዘላለም የሚኖር። ትንቢተ ኢሳይያስ ምዕራፍ 40 ላይ ምን ይላል መሰላችሁ? ሳሩ ይደርቃል፣ አበባው ይረግፋል፣ የሰውም ልጅ እንደዚሁ ነው፣ ተወልዶ ይሞታል። ቃሌ ግን ለዘላለም ጸንታ ትኖራለች። ቃሌ እስከ መቼ? ለዘላለም ምን ትሆናለች? ጸንታ ትኖራለች። የትላንትናውን ቃል ዛሬ አይሽረውም፣ ነገም አይሽረውም። የእግዚአብሔር ቃል ምን አይነት ነው ቃል? ለዘላለም። በማቴዎስ ወንጌል ምዕራፍ 24 ላይ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ። የእግዚአብሔር ቃል የዘላለም ቃል ነው፣ የማይሻር ቃል። ይሄ ቃል የዘላለሙ ቃል እግዚአብሔር ሁሌ ፍጹም ኃይል ያለው አቅም ያለው እኛን የሚገዛን የሚመራን ይህንን ቃል ነው እግዚአብሔር ምን አድርጉት እያለን ያለው? ጠብቁት እያለን ያለው። በሕሊናችንም ውስጥ የተሳለ እግዚአብሔር በሕሊናችን ድምፅ አድርጎ የሚያመጣው ልክ እንደዚሁ የማን ቃል ነው? የእግዚአብሔር ቃል ነው። ቅድም ሳነሳ ምን ብያለሁ? የእግዚአብሔር ትእዛዝ፣ የእግዚአብሔር ሕግ የማን ቃል ነው ብለናል? የእግዚአብሔር ቃል ነው ብለናል። በዚህ በሮሜ መልእክት ምዕራፍ 2 ላይ፣ የሮሜ መልእክት ምዕራፍ 2 ላይ እንደዚህ ይለናል። ቁጥር 14፣ ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ፣ ከባህሪያቸው የሕግን ትእዛዝ ሲያደርጉ፣ ሕግ እንግዲህ ለምሳሌ የሙሴን ሕግ ከወሰድነው ሳይሰሙ ማለት ነው። በዘመነ ወንጌል ከወሰድነው ወንጌልን ሳይሰሙ ግን ከባህሪያቸው ከራሳቸው ተነስተው የእግዚአብሔርን ሕግ የኦሪትንም ሆነ የወንጌል ሕግ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸውና ይላል። ለራሳቸው ሕግ ናቸው። በምን? ቁጥር 15ን ተመልከቱ። እነርሱ ሕሊናቸው ሲመሰክርላቸው ምናቸው?
ሕሊናቸው
እግዚአብሔር ለሁላችንም ማስተዋል ይስጥ። ሕሊናቸው ሲመሰክርላቸው አሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ስራ ያሳያሉ ይላል። ይሄ ምን ይባላል? ሕገ ልቦና ይባላል። ሕገ ልቦና የእግዚአብሔር ቃል። ሕገ ልቦና አሁን እኛ በተሳሳተ መንገድ ነው አይደለም የምንረዳው። እሱ በሕገ ልቦና ዘመን ነው ያለው እንላለን አይደለም? አንዳንድን ሰው ወደኋላ ቀረ ለማለት ግን የሚገርማችሁ ሕገ ልቦና ማለት ሕገ ወንጌል ናት። ሕገ ወንጌል ናት። ሕገ ልቦና ማለት ሙሉ የመጽሐፍ ቅዱስ ቃል ማለት ነው። አንድ ሰው ሕገ ልቦናን ከጠበቀ፣ ድንገት በጣም ማጋነን እንዳይመስላችሁ በትክክል እውነቱ ስለሆነ ነው። በመጽሐፍ ቅዱስም ጭምር እያየነው እንሄዳለን። በኋላ ሙሉ የእግዚአብሔርን ሕግና ቃል መጽሐፍ ቅዱስም ይፈጽመዋል። ድንገት መጽሐፍ ቅዱስ ላይ ያስፈልግ ይችላል። ምን አለ? ሕግ ባይኖራቸው እንኳን ነው አይደለም ያለ፣ ሕሊናቸው እርስ በርስ ሲካሰስ ሲያመካኝ በየት የተጻፈውን ሕግ ያመለክታሉ? በልባቸው። ግን በሚያሳዝን ሁኔታ ሰው ሕገ ልቦናን መጠቀም አልቻለም። ለምን? የኃጢአት ውድቀት የሰውን ልጅ አእምሮ በሚያሳዝን ሁኔታ ስላጎሰቆለውና ስላጨለመው ስላጎሰቆለውና ስላጨለመው እንደዚህ ይለናል መጽሐፍ ቅዱስ ኤፌሶን ምዕራፍ 4 ቁጥር 18፣ እነርሱም ባለማወቃቸው ጠንቅ በልባቸውም ደንዳንነት ጠንቅ ልቡናቸው ጨለመ። ምን አደረገ? ጨለማ። በልቦናቸው የተጻፈውን ሕግ ያመለክታሉ አልን አይደል? ሰው ደንዳና ሲሆን አንዱ የሚሆነው ምንድን ነው ካል ልቦናው ይጨልማል። ልቦናቸው ጨለመ ካለን ኋላ እግዚአብሔር ልቦናችንን ያብራልን። ከእግዚአብሔርም ሕይወት ራቁ፣ ደንዝዘውን በመመኘት ርኩሰትን ለማድረግ ራሳቸውን አሳልፈው ሰጡ ይላል። ስለዚህ የሰው ልጅ አእምሮ በኃጢአት ምክንያት እየጨለመ ሲመጣ ሕይወት ከሆነው ከእግዚአብሔር ይለያል ማለት ነው። ይህ በጣም ከባድ ውድቀት። እግዚአብሔር ከዚህ ውድቀት እንዲያነሳን ቅዱስ ፈቃዱ ይሁን። ጳውሎስ በዚህ በቆሮንቶስ መልእክት ላይ የሚነግረን አንድ መልእክት አለ። ሁለተኛ ቆሮንቶስ ላይ ያለ ቃል ነው። እንደዚህ ይለናል። ቁጥር 6፣ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ፣ በክርስቶስ ፊት የእግዚአብሔርን የክብሩን የእግዚአብሔርን ክብር ብርሃን እውቀት እንዲሰጥ። ብርሃን እውቀት በመካነ አእምሮ ውስጥ ነው አይደለም ያለው፣ አንጎል በምንለው ውስጥ እውቀት እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ ማን ነው አለ? እግዚአብሔር። እግዚአብሔር በጨለማው ልባችን ውስጥ ብርሃኑን ያብራል። አንድ ሰው ሕሊናውን ወይም ሕገ ልቦናውን መጠቀም ስላቃተው እግዚአብሔር ብርሃንን ሰጠው። በምን ብርሃን ሰጠው ስንል በደጋጎቹ አባቶች የተስፋ ቃል እያሰማቸው የተስፋን ቃል እየሰጣቸው ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ፣ ለነ ዮሴፍ አንዱ። ይህን ደግሞ ሳይበቃ ቀረና የሰው ልጅ ፈጽሞ ከእግዚአብሔር ሕይወት ሲርቅ ምን ያህል ከእግዚአብሔር ሕይወት እንደራቀና በጨለማ ሕይወት ውስጥ እንዳለ እንዲለይበት እግዚአብሔር ኦሪትን ሰጠው። ከእኔ በቀር ሌሎች አማልክት አታምልክ። እስራኤል ከግብፅ ሲወጡ ታስታውሳላችሁ አይደል? ከግብፅ ባርነት ያወጣቸውን እግዚአብሔርን ትተው የግብፅን ጣዖት ለመስራት ፈለጉ። የግብፅ ጣዖታት በላም ቅርጽ የሚሰሩ ናቸው። ሰርተው አቁመው ሰገዱላቸው። እስራኤል ሆይ አማልክቶችህ እነዚህ ናቸውና ስገድላቸው አለ። ሰው ለእግዚአብሔር የሚቀርበውን ሰጊድ አምልኮ ለሌሎቹ ለፍጥረታት ጳውሎስ እንደሚናገረው በሰው ምሳሌ አራት እግር ባላቸው እንስሳ ምሳሌ በተፈጠረው ነገር ለመቀየር ምንም አልመሰለውም። ኃይል ያለው ሁሉ አምላክ ነው ብሎ ተረዳ። አይደለም አለ እግዚአብሔር። አምላክህ እግዚአብሔር እኔ ነኝ፣ ከኔ በቀር ሌላ አታምልክ። ያሁን ብርሃን ነው። የሰው ልጅ በጣዖት አምልኮ ሲጨልም እግዚአብሔር ምን ሰጠው ማለት ነው? ብርሃን ሰጠው። ሰው ብርሃን ካልበራለት በጣም አስቸጋሪ ነው። እስኪ በየሰፈሩ በየቤቱ ጨሌ የሚያመልኩትን ሰዎች፣ ፍጥረት የሚያመልኩትን ሰዎች፣ ዛፉን፣ ድንጋዩን፣ ተራራውን፣ ወንዙን፣ ዝሆኑን፣ ላሙን፣ በሬውን፣ ድመቱን አምላክ ብሎ የሚሰግዱለትን ሰዎች ከጎረቤታችን እስከ ዓለም አቀፍ ጥግ ድረስ ሄዳችሁ ተመልከቱ። ያ ነገር ለነሱ ምንድን ነው? አምላክ ነው። የእግዚአብሔር የክብሩ ብርሃን ግን ሲበራ ከአንዱ ከእግዚአብሔር በቀር አምላክ የለም። አትስረቅ አለ እግዚአብሔር። የሰውን ማንሳት ኃጢአት ነው እያለ አታመንዝር አለ እግዚአብሔር። ከአንድ ወንድ ከአንዲት ሴት በቀር መሄድ ኃጢአት ነው እያለ በሐሰት አትመስክር አለ። አትማል አለን እግዚአብሔር። የጓደኛህን አትመኝ አለን እግዚአብሔር። የሰንበትን ቀን አስብ አለን እግዚአብሔር። እንዲህ እያደረገ ሲሰጠን ሰዎች ምንም ያልመሰላቸውን ነገር አውቀው አእምሯቸው እንዲነቃ ነው ብርሃን ያበራላቸው። ስለዚህ ሕሊና ሲደነዝዝ እግዚአብሔር ምን ሰጠ ማለት ነው? ሕግን ሰጠ። ሕሊናውን ሊያነቃ የሰውን ልጅ አእምሮ ወደ ብርሃን ሊያመጣው። ስለዚህ ዳዊት ምን አለ? ሕግህ ለእግሬ ብርሃን ለመንገዴ ብርሃን ነው። የእግዚአብሔር ሕግ ለመንገዳችን ለእግራችን መብራትና ብርሃን ብርሃን ምን ማለት ነው? በጨለማው ዓለም ውስጥ ይሄ እውነት ነው፣ ይሄ ሐሰት ነው፣ ይሄ ልክ ነው፣ ይሄ ልክ አይደለም የሚለውን ነገር የሚነግረን ምን ሆነ ማለት ነው? ሕጉ ሆነ። ጳውሎስም ምን አለ? ሕግ የተሰጠው አለ ለጢሞቴዎስ ሲጽፍለት፣ ሕግ የተሰጠው ለአመፀኞች፣ ለማይታዘዙ፣ ክፉ ለሚያደርጉ ነው። ለምን ደግ እያደረገ ላለ በሕሊናው ሕግ ለሚሄድ ሰው ሕግ ይሰጠዋል እንዴ? እሱ እኮ ከሕግ በላይ ሆኖ እንዲያውም ሕጉን እየፈጸመ ነው የሚኖረው። ሕግ ግንም ሊሰጠው ያስፈለገዋል ሕሊናውን መጠቀም ያልቻለ። እስኪ ይሄንን ከዚህ ከጢሞቴዎስ መልእክት ጋር ለማነጻጸር የሚረዳን የጻድቁ የዮሴፍ የአባታችን የያዕቆብ ልጅ ይቅርታ የዮሴፍ ታሪክ ነው። እግዚአብሔር ከሁላችንም ጋር ይሁን። ግን እስኪ መጀመሪያ ቀዳማዊ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 ጀምሮ ይላል። ነገር ግን ሰው እንደሚገባ ቢሰራበት ሕግ መልካም እንደሆነ እናውቃለን። ይኸውም ለማይታዘዙ፣ ለበደለኞች፣ ለአመፀኞች፣ ለኃጢአተኞች፣ ቅድስና የሌላቸው፣ ለርኩሳን፣ አባት እናትን ለሚገድሉ፣ ለነፍሰ ገዳዮችና ለሴሰኞች፣ ከወንድ ጋርም ለሚተኙ፣ በሰዎችም ለሚነግዱ፣ በውሸትም ለውሸተኞችም በውሸትም ለሚምሉ፣ የብሩክ የእግዚአብሔርንም ክብር እንደሚገልጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ደህና ትምህርት ለሚቃወም ለሌላው ነገር ሁሉ ሕግ እንደተሰራ እንጂ ለጻድቅ እንዳልተሰራ ሲያውቅ ነው። አንድ ሰው በሕገ ልቦና ከኖረ፣ በሕገ ሕሊና ከተመራ ሕጉ ያስገድደዋል። እሱ ቀድሞ በሕሊናው ሕግ በልቦናው ሕግ ያን እየኖረበት ነው። አመፀኛውና በደለኛው ግን ያ ማስጠንቀቂያ ያስፈልገዋል፣ ያ መመሪያ ያስፈልገዋል። አሁን ግልጽ ለማድረግ አንድ ሰው ሲሰርቅ ነው ስለ ሌባ የሚዘገብ የቴሌቪዥን ፕሮግራም የሚያስደነግጠው ወይስ ሳይሰርቅ ነው? ሲሰርቅ ነው አይደለም? ለምሳሌ በጣም ነውር የሚባል ነገር የሚሰሩ ሰዎች አሉ አይደለም?
ወንጀል አስገድዶ እንዲህ ነገር ስለማድረግ ተብሎ የሆነ ነገር ሲወራ ወይ ቴሌቪዥኑ ሊቀይሩት ይፈልጋሉ። እንደው መጥፎ ነገር ለመስማት ስለማይፈልጉት ሰዎች አይደለም የምናወራው፣ ሕሊናቸው ስለሚወቅሳቸው ሰዎች ነው የምናወራው። ነፃ ሰው የሆነ ሰው ከሕግ አስከባሪ ጋር ድብብቆሽ አለ። መኪና እንኳን ስትነዱ መንጃ ፍቃድ ካልያዛችሁ ነው ከያዛችሁ ነው የምትሳለፉት። ትራፊክ ስታይ የምትደበቀው መቼ ነው? ሳንይዝ ስንቀር ነው አይደለም? ለምን? ሕግ አስከባሪ አለ እዛ። አሁን እስኪ ሕገ ኦሪት ሳትሰጥ የነበረውን የሕገ ልቦና ዘመንን በሕግ ከሕግም በላይ መኖርን በጻድቁ በዮሴፍ ሕይወት ውስጥ ተመልከቱ። ሁላችንም የያዕቆብን ልጅ የአባታችንን የዮሴፍን ታሪክ እናውቃለን። እግዚአብሔር የጻድቁን የዮሴፍን በረከት በሁላችንም ላይ ያሳድር። ይህ አባት ሙሴ ከመወለዱ ከ450 ዓመት በፊት ቀድሞ የኖረ ነው። ሕገ ኦሪት ሳትሰጥ በፊት ከያዕቆብ 12 ልጆች አንዱ ነው። ያዕቆብ ከራሔል ከወለዳቸው እጅግ ከሚወዳቸው ልጆቹ የመጀመሪያው ነው። ኅብር ያላት ልብስ ያሰፋለት የነበረ፣ እናቱም እጅግ የምትወደው ይጨምር ስትል ነው ዮሴፍ ያለችው። ዮሴፍ አደገ። እግዚአብሔር በነገር ሁሉ የባረከው ሆነ። እግዚአብሔር ራእይን ህልምን ገለጠለት። ዮሴፍ ያየውን ያወቀውን እውነት በሙሉ የሚናገር ሰው ሆነ። በልጅነቱ አባቱ አየ፣ አካባቢውን አየ፣ ወንድሞችን አየ። ምክር መከረው፣ ለወንድሞች እንዳትነግራቸው አትናገር። አውቆታል የወንድሞቹን ባህሪ። ዮሴፍ የመጣለትን መናገር ጀመረ። ያየውን ነገራቸው። ወንድሞቹ ቀኑበት። ሁላችንም እንደምናውቀው አባቱ ልኮት ምግብ ሊያደርስ እየሄደ ወንድሞቹ ደብድበው ወደ ጉድጓድ ጥለውት ደግሞ ከዛ አልፈው ጠቦት አርደው ልብሱን ደም ቀብተውት ወንድማቸውን ሸጡት። በዮሴፍ ሕይወት ውስጥ ይህ በጣም ከባድ ጥቃት ነው። ለልጅነት ልቡ፣ ለየዋህ ልቡ፣ ለቅን ልቡ፣ ያውም በገዛ ወንድሞቹ ከሩቅ ባልመጣ ጠላት ከባዱ ፈተና፣ መከራ፣ ስብራት ነበረ። እግዚአብሔር ግን ከማን ጋር ነበረ ይለናል መጽሐፍ ቅዱስ? ከዮሴፍ ጋር ነበረ። ወንድሞቻችሁን እህቶቻችሁን የምትጠሉ ሰዎች እግዚአብሔር በጣም ያዝንባችኋል። በወንድሙ በእህቱ ላይ ዱላ በትር የሚያነሳ፣ ገፍቶ የሚጥል ሰው፣ አሳልፎ የሚሰጥና የሚሸጥ ሰው እግዚአብሔር በጣም ያዝንበታል። ከዚህ በፊት እንዳነሳ ነው ዮሴፍ ተሽጦ ዮሴፍ በተሰደደበት በግብፅ ምድር በተሸጠበት ቤት ውስጥ እግዚአብሔር ዮሴፍን አከበረ። በመሸጡ ምክር ውስጥ ያለው ዋናው ሰው ይሁዳ በሚያሳዝን መቅበዝበዝ ውስጥ ይኖራል። ኦሪት ዘፍጥረት ምዕራፍ 37 እና ምዕራፍ 38ን ብታነጻጽሩ ይሄን ይነግራችኋል። ከዚህ በፊት ሰጥቻችኋለሁ፣ ለእናንተ ነው። ዮሴፍ ተሸጠ። በጲጥፋራ ቤት ውስጥ መኖር ጀመረ። እግዚአብሔር ሞገስ ሰጠ። እንደዚህ ይለናል መጽሐፋችን ኦሪት ዘፍጥረት ምዕራፍ 39። የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው ይላል። ይሄ ቃል ለማንም ሰው ቢሆን አሁን እኔን አንድ ሰው ገዛኝ ቢባል እንዴት ነው? ምንድን ነው የሚሰማችሁ ስትሸጡ? ሰው ስንት ብር ያወጣል? የሰው ዓይን ስንት ብር ያወጣል? የሰው ጆሮ ስንት ብር ያወጣል? በ20 በ30 ብር ነው የሸጡት እነሱ። ስንት ብር ያወጣል ሰው? አሁን ቦይንግ እከፍላለሁ ክሳለሁ ስል ክርክር አለ አይደል? የሰው ሕይወት ስንት ብር ያወጣል? 20 ሚሊዮን ብር ያወጣል ይገመታል። ያው አንድን አካል እኮ አጥተን ለመመለስ የምናጣውን ከዋጋ በላይ የሆነውን ነገር እግዚአብሔር መቼም በማየት አያስተምረን፣ በማየት አያስተምረን የተሰጠንን ዋጋ ለማወቅ ግን እንድንገነዘብ አእምሯችንን ብሩህ ያድርግልን። ተሸጠ ዮሴፍ፣ ወንድሞቹ ሸጡት። በደንብ ይህን ውስጣችን እንዲገባ ነው የፈለኩት። ምክንያቱም በኋላ እግዚአብሔርን ቃል እንዴት እንደሚፈጽም በደንብ እንድናነጻጽር ስለሚረዳ ነው። ጲጥፋራ ቤት ውስጥ እንዲህ ሆነ። እግዚአብሔር ከዮሴፍ ጋር ነበረ። እግዚአብሔር ከዮሴፍ ጋር ከነበረ ዮሴፍ የትም ቢኖር ምቹ ነው። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ከእኛ ጋር ይሁን። እግዚአብሔር ከእርሱ ጋር ከሆነ አንድ ሰው በምንም ነገር ውስጥ ጉዳት አይሰማውም። ብልጥግናና ክብር ቡራኬ ነው ያ ሕይወት። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊው ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንደሚያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበረ። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው ይላል። በአባቱ ቤት ይህን አያገኝም ነበር። መሄድ ጥሩ ነው። ወጣ ማለት ሁሉ ጊዜ ቤት ውስጥ መኖር ጥሩ አይደለም። እኛ ምቹ ነው በምንለው አካባቢ መኖር ጥሩ አይደለም። አንዳንድ ጊዜ ወላጆች በተለይ ለልጆቻችን በጣም የተመቸውን አካባቢ ብቻ አንፈልግላቸው፣ ሌላውን ቦታ ይሄዱ። አጥር የሌለው ዩኒቨርሲቲ ውስጥ ይማሩ፣ ከጸሎት ጋር እንላካቸው። ሰው ወጥቶ ወርዶ ይማራል። ሰው በእሳትና በውሃ መካከል አልፎ ነው የሚሰራው። በብዙ ውጣ ውረድ ነው ሰው ሰው የሚሆነው። ቀጥ ብዬ እየሄድኩ አንዱ በዚህ ሲገፋኝ፣ ሌላው በዚህ ሲገፋኝ፣ የተለያዩ መንገዶችን እያየሁ ነው የምሄደው። ማንም አይንካኝ ግን ካልኩ ምንም ነገር አልጨምርም በሕይወቴ ውስጥ። ዮሴፍ በአባቱ ቤት ከነበረው ነገር በላይ የመሸጥ ውጤት አመጣለት። ተማረ፣ ብዙ ነገር አየ፣ ብዙ ነገር አወቀ። ስለዚህ እግዚአብሔር በዛ ባለበት ቦታ ባረከው። የቤቱ ባለቤት ምንም ነገር ስለ ራሱ የሚሰራውን ሳያውቅ ለማን አሳልፎ ሰጠው ይለናል? ለዮሴፍ። ዮሴፍ መልከ መልካም ነበር ይለናል። የጲጥፋራ ሚስት ዓይኗን ጣለችበት፣ ፈተነችው። ዮሴፍ አንድ ነገር ተናገረ። እግዚአብሔር ያሳያችሁ። እዚህ ጋር ልብ ብለን እንመልከት። ይሄ ዘመን ወይም በመጽሐፍ ቅዱስ አቆጣጠር ከአዳም እስከ ሙሴ ያለው ዘመን ዘመነ ሕገ ልቦና ይባላል። የሕገ ልቦና ዘመን ማለት ነው። ሕግ አልተሰጠም። አስርቱ ትእዛዛት የሚባሉት ሕጎች አልተሰጡም። እንደው በደንብ አድርገን እየለየነው እየተማርን እንድንሄድ ነው። ስለ ማብራሪያው በደንብ አድርገን ደግሞ እናየዋለን። በጽሁፍ ደረጃ በመጽሐፍ ተጠርዞ በጽላት ተቀርጾ አልተሰጠም። ያኔ ግን ተመልከቱት ምን እንደሚል። ከዚህ በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከእኔም ጋር ተኛ አለችው። እርሱም እንቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? ቁጥር 9 ላይ ነን። በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ይህንም ነገር በየዕለቱ ትነግረው ነበረ። እርሱም ከእርሷ ጋር ይተኛ ዘንድ አልሰማትም። እንዲህም ሆነ ብሎ ይቀጥላል። ዮሴፍ ይህን የእግዚአብሔርን ሕግ ከየት አመጣው? በጽሑፍ አልተሰጠው። በምን ሕግ ነው እየተመራ ያለው?
በልቦናው
በሕገ ልቦና ነው እየተመራ ያለው። በሕሊናው ሕግ ነው እየተመራ ያለው። ሕሊና አይሆንም፣ አይሆንም። ድንገት አንዳንድ ግምት ልንገምት እንችላለን። አሁን እዚህ ውስጥ ይህ ሰው ጃንደረባ እንደሆነ ተጽፏል። ጃንደረባ ተብሎ ነው የተጻፈው። ጃንደረብነት በማቴዎስ ወንጌል ምዕራፍ 19 በሶስት ተርጉሟል። አንደኛው ትርጉም በተፈጥሯቸው ጃንደረቦች አሉ፣ ከእናታቸው ማህፀን ጀምሮ። ሁለተኛ ደግሞ ሰዎች የሰለቧቸው ጃንደረቦች አሉ። ሰዎች የሰለቧቸው ጃንደረቦች አሉ። ለእግዚአብሔር መንግሥት ራሳቸውን የለዩ ጃንደረቦች አሉ። ዮሴፍ በማዘን አልተሸነፈም። መቼም ይገርማል። አንዳንድ ጊዜ ቃሉን የማንጠብቀው መንፈሳዊ በሚመስል መንገድ ነው። የማንጠብቀው ቃሉን የምንተላለፈው በጎ በሚመስል፣ አዘኔታ በሚመስል፣ መርዳት በሚመስል መንገድ ነው። ሊረዳት ሊያስብ ይችል ነበር፣ ግን የሰው ሚስት ናት፣ አይሆንም። በምን ውስጥ የተጻፈውን ሕግ ነው እየጠበቀ ያለው? በሕሊና። አሁን ጳውሎስ የተናገረው ሕግ የተሰጠው ለሌሎች ነው አለ አይደለም? ሕገ ልቦና ግን ከመጽሐፉም ሕግ ከጽሑፍም ሕግ በላይ ነው። ሕግ አይደለም የሚያስችለው ሕገ ልቦና፣ ሕጉን በተሻለ ብቃት ነው የሚያስፈጽመው። በዚህ ብቻ እንዳይመስላችሁ ዮሴፍ የእግዚአብሔርን ቃል ሲጠብቅ የምንመለከተው ከፍ ያለ ነገር መጣ። ፈተናው ዮሴፍን ወደ መወንጀል ሄደ። ጮኻ፣ ሁላችንም የምናውቀው ታሪክ ነው። ከሰሰችው፣ አሳሰረችው። ዮሴፍ አሁንም ቃሉን አልለወጠም። መቼም በጣም የሚገርም ነው። ዝም ብላችሁ አንድ ነገር ተመልከቱ። እዚህ ጋር ዮሴፍ ሲያብራራ አትመለከቱም። ራሱን ሲከላከል በኋላም እኮ ባለስልጣን ሆኖ ስለ ራሱ ሲያወራ አታዩም። እንዲህ አድርገውኝ፣ እንዲህ ሆኜ፣ እንዲህ ፈጽማብኝ፣ እንዲህ አድርጋኝ፣ በሐሰት ከሳኝ ብሎ ሲያስራት፣ ሌላ ነገር ሲያደርጋት አትመለከቱም። ስለ እርሷም አንድ ቃል ሲናገር አትመለከቱም። ዮሴፍ ሕሊናው ከክስም የጸዳ ነው ማለት ነው። ከወንጀላም የተላቀቀ ነው። ከበቀል የተለየ ነው ልቡ። ሕገ ልቦና ውስጥ ከእግዚአብሔር ጋር የሚኖር ሰው በወንጌል ውስጥ የተጻፉትን ሀዳጌ በቀልነት ሌሎችንም በሙሉ ውስጡ እንደ ዕንቁ ይዞ ያለ ሰው ነው። ተናጋሪ አይደለም፣ ለፍላፊ አይደለም። የሆነውንም ያልሆነውንም እያጋነነም እያሳነሰም የሚያወራ አይደለም የእግዚአብሔር ሰው። ዮሴፍ እውነተኛ የእግዚአብሔር ሰው ነበር፣ በሕገ ልቦና እየኖረ። ይህ ዮሴፍ ተከሶ እስር ቤት ተጣለ። አሁን እዚህ ጋር የሚመጣበትን ውጤት አውቆ ከዛ ለመዳን የኃጢአት መንገድን መከተል ይችላል አይደል? ሄደበት። በፍጹም ቃሉን የሚጠብቅ ሰው ቃሉን በመጠበቁ መልካም ነገር ብቻ አይደለም የሚያገኘው። አንዳንድ ጊዜ የተዋርዶ ዘመን አለ፣ የእስር ዘመን አለ፣ የመገፋት ዘመን አለ፣ የማጣት ዘመን አለ።
ዳኝነት የማጣት ጊዜ ይኖራል። አለመደመጥ ይኖራል። መዋረድ ይኖራል። እንዴት እኔ ቃሉን እየጠበቅኩ እንዲህ እሆናለሁ? እነገሌው እንደ ልባቸው አይደለ እንደ ቃሉን ሳይጠብቁ ኃጢአትና አመፅን እየሰሩ በክብር እየኖሩ አይደለ እንደ ቤተ ክርስቲያን ይመጣሉ፣ እግዚአብሔር ይቀበላቸዋል። ምን ሆኑ እንዳንል የወደቅንም ሰዎች ለሌላው ክፉ አርአያ እንዳንሆን ይሄ ሰውን ማሰናከል ነው። በጣም ከባድ ማሰናከል ነው። ጌታ ስለ ማሰናከል የተናገረውን ላስታውሳችሁ። ወንድሙን የሚያሰናክል ምን ቢደረግ ይሻለዋል አለ? ወንድሙን ከሚያሰናክል ይልቅ የድንጋይ ወፍጮ በምኑ ታስሮ፣ በአንገቱ ታስሮ ወዴት ቢጣል ይሻለዋል? ወደ ጥልቅ ባህር ቢጣል ይሻላል። የድንጋይ ወፍጮ አይደለም፣ ክብደቱ ከሰው ክብደት የሚመዝን ቀለል ያለ ነገር ሰው አንገቱ ላይ ቢታሰርበት ውሃ ላይ ካለ ምንድን ነው መጨረሻው? በቃ መቼም በተግባር ባታዩትም ያያችሁትን የሆሊውድ ፊልሞች አስቧቸው ምን ሊፈጠር እንደሚችል። ከባድ ነገር ነው። ከባድ። ስለዚህ ማሰናከል የለብንም። ካለማሰናከልም አልፎ ሰው ካለማሰናከልም አልፎ ይህንን በደንብ አድርገን በልቦናችን እንድንይዘው ያስፈልጋል። በንጽህና ለመኖር አንድ ክርስቲያን ራሱን አሳልፎ መስጠት መቻል አለበት። ዮሴፍ እንዲህ አድርጎ ራሱን አሳልፎ ሰጠ። እግዚአብሔር ይህን ሕይወት እንድንለማመደው በቸርነቱ ይርዳን። ኃጢአት በበዛበት የሚበዛውን ጸጋውን እንዲያበዛልን ቅዱስ ፍቃዱ ይሁንልን። አሁን ዮሴፍ በበጎ ሕይወት ቀጠለ። ዮሴፍ እግዚአብሔር ከእርሱ ጋር ነበር። ዮሴፍ እግዚአብሔር በመንገዱ ይመራው ነበር። እስር ቤት ውስጥ አለቃ አደረገው። በጣም እኮ አስገራሚ ነው። እግዚአብሔር ጋር ከሆን ክፉ ነገርን በሙሉ እግዚአብሔር በጎ ነገር ማድረግ ይችላል። የሚሳነው ነገር የለም። እስር ቤት ውስጥ ከትላልቅ ሹማምንት ጋር ተቀምጦ የእነሱ አለቃ ሆነ። ይህን እዚሁን እንጨርሰውና ወደ ቀጣዩ ነገር እንሂድ። ይሄ ታላቁ አባት ዮሴፍ በታሪኩ መጨረሻ ላይ እንደምናገኘው የሸጡትን ወንድሞቹን አገኛቸው ነው አይደለም የምናየው። አሁን ምን ሊፈጠር ይችላል? ይህን ታሪክ በጣም በተለምዶ ወይም ደግሞ በተከታታይ ስብከቶች ወይም በማንበብ በጣም ስለሰማነው ቀላል እንዳናደርገው። በሕይወታችሁ ውስጥ ደመኛ የምትሉትን ሰው በእናንተ ወሳኝነት የፍርድ ዳኝነት ስር አገኛችሁት፣ ምን ታደርጉታላችሁ? ዝም ብላችሁ አስቧቸው። በጣም የምትጠሏቸውን ሰዎች፣ የጎዷችሁን ሰዎች ወይም የጎዳችሁን ሰው በግል ብዙ ሕይወታችሁ ላይ ያከሰ ከምትወዱት አባታችሁ፣ ከምትወዷት ከእናታችሁ ቤት፣ ከምታፈቅሩት ቤት አውጥቶ አውላላ ሜዳ ላይ ለባርነት የሰጣችሁን ሰው፣ ሀብት ንብረታችሁን ያሳጣችሁን ሰው፣ የሚበላው ምግብ ይዛችሁለት እየሄዳችሁ ሞት የደገሰላችሁን ሰው ምን ታደርጉታላችሁ? ኦሪት ላይ ምን የሚል ቃል አለ? ዓይን ስለ ዓይን። ስለዚህ አንደኛው ነገር የተደረገበትን ሰው ማድረግ ነው። አንዱ መፍትሄ ነው። ፍትህም ሊሆን ይችላል። ሁለት፣ በደንብ አድርጎ አስረድቶ ልክ ልኩን ነግሮ የውኔ እንዲህ ነኝ ብሎ ራስን አሳይቶ አቅም እንደሌለው በማወቅ መተው። ይህም ደግሞ ሌላ የዓለም መንገድ ነው። የወንጌል ደግሞ መንገድ አለ። ጠላቶቻችሁን ውደዱ። ማንኛውም ጠላት ይወደዳል። እስላምም ቢሆን ክርስቲያንም ቢሆን።
በሃይማኖት ቢመስለንም ባይመስለንም የእግዚአብሔርን ቃል መጠበቅ ማለት ይህም ጭምር ነው። በጣም እንዳንሳሳት ይህም ጭምር ነው። በሚገባ ቃሉን ልንጠብቀው ይገባል። ለማንም ሰው ነው የሚሰራው። ይቅርታ ማድረግ ነው። የምን ሕግ ናት እቺ? በወንጌል ላይ ጎልታ ሰፍታ የተነገረች ሕግ ናት። ይሄ ማለት ምን ማለት መሰላችሁ? ዮሴፍ ክርስቶስ የወንጌልን ሕግ የተራራውን ስብከት ከማስተማሩ ከ2000 ዓመት በፊት ነው የነበረው። እኛን ተመልከቱ። የተራራው ስብከት ከተሰበከ ከ2000 ዓመት በኋላ ነው። በኋላና በፊት ልዩነቱን ተመልከቱ። እናንተ ለክፉ አደረጋችሁት፣ እግዚአብሔር ለበጎ አደረገው ብሎ መናገር መቻል ጭም አስገራሚ ነው። እስኪ መጨረሻ ላይ ወንድሞቹ አባታቸው ሲሞት ፈርተው የጠየቁትን ኦሪት ዘፍጥረት ምዕራፍ 50 ቁጥር 18 ተመልከቱ። ወንድሞቹ ደግሞ መጡ፣ በፊቱም ሰግደው እነሆ እኛ ለአንተ ባሪያዎችህ ነን አሉት። ዮሴፍም አላቸው አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። የማን ሐሳብ? እግዚአብሔር። እግዚአብሔር ለመልካም አሰበው። በጣም እኮ አስገራሚ ነገር። አሁን ተመልሳችሁ ወደ ቅድም ቦታ እንሂድ። በጣም የሚጎዳን የጎዳን ሰው፣ ጤናችንን ሕይወታችንን በሙሉ ያሳጣን ሰው ለክፉ አሰብከው፣ ግን እግዚአብሔር ለመልካም አሰበው። ከንግግር በላይ ልባችንና ሐሳባችን ብሎ እንፈርዳለን ወይ? ይሄ እግዚአብሔር ቃል ሕገ ሕሊናን ወይም ሕገ ልቦናን አያችሁት? አሁን እንደዚህ ነው። ጽሑፍ ሳይሰጣቸው ኦሪቱንም ወንጌሉንም በሚሻል ኖረውታል። በሕገ ልቦና የሚመላለሱ ሰዎች ሕጉ ደግሞ የተሰጠን ይሄኛው የሕሊና ሕጋችን ለጨለመብን ሰዎች ደግሞ ምን ተሰጠን? እግዚአብሔር ቃል ሕግ ተሰጠን። በቃሉ እንድንመራ ተሰጠን። አንድ ክርስቲያን ቢሆን ቢሆን መሆን ያለበት ምንድን ነው መሰላችሁ? እንደ ዳንኤል ከአምላኩ ከእግዚአብሔር ሕግ በቀር ኃጢአት ባይገኝበት ነው። ዳንኤልን ታስታውሳላችሁ። ትንቢተ ዳንኤል ምዕራፍ 6 ላይ ስታነቡ ምን ይላል? ዳንኤልን የጠሉት ሰዎች ወደ ንጉሡ ወደ ናቡከደነጾር ሄዱና ነገር ሊሰሩ ፈለጉ። ዳንኤል በባቢሎን በዛሬዋ ኢራቅ ተቀምጦ ወደ ኢየሩሳሌም አቅጣጫ በሚኖርበት ቤት ውስጥ መስኮት ከፍቶ ያ የእግዚአብሔር መስዋዕት ይሰዋበት ወደ ነበረው ወደ ቤተ መቅደሱ በቀን ሶስቴ ተንበርክኮ ለአምላኩ ይሰግዳል፣ ተንበርክኮ ይጸልያል። እኛ ስንቴ እንደምንጸልይ እግዚአብሔር ነው የሚያውቀው። ግን መንበርከክና መጸለይ እጅግ በጣም ጠቃሚ ነው። አልለመድኩም የምንል ሰዎች አለ። እንለማመደው እንጂ ለእግዚአብሔር መንበርከክ ካልለመድ ለማን መንበርከክ ነው የምንለማመደው? ዳንኤል ይህን እንደሚያደርግ ሲያውቁ ወደ ንጉሱ ሄዱና ምን አደረጉ ይላል መሰላችሁ? አይ ንጉሥ ሆይ ሁሉ ያንተን ትእዛዝ እንደሚፈጽም የምታውቅበት አንድ መንገድ አለ አሉና ክፉ ምክር መከሩት። አዋጅ አውጣ፣ ማንም ወደ አምላኩ እንዳይጸልይ፣ እንዳይለምን፣ መስዋዕት እንዳያቀርብ ከአንተ በቀር። ያንዳንድ ሰው ከልቡ ከአምላኩ ጋር ስለሆነ የሚገናኘው የሚታዘዝህን ከማይታዘዝህ መለያው ይሄ ነው የሚል ምክር መከሩት። አዋጅ አወጣ። መቼም ከመርሃያን ልብ ውስጥ መርሃያን ስንል 10 መርሃያን ሳይሆኑ አገርም አካባቢ ቤተ ክርስቲያንም ከሚመሩ ልብ ውስጥ እንዲህ አይነቶቹን ክፉ ምክሮች ያርቅ። እንደዚህ አይነት ሰዎች የሰዎችን እጅ በደም የሚያስነክሩ ናቸው፣ በደም የሚያጨማልቁ ናቸው። የሚታዘዝልህን በዚህ መንገድ ላይ ያሉት። ንጉሡ አዋጁን አወጣ። እንደ ሜዶን እንደ ፋርስ ነገስታት ፍጹም ሕግ አወጣ፣ አዋጅ አሳወጀ። ትንቢተ ዳንኤል እንደዚህ ይለናል። መሳፍንቱም ንጉሡም እንዳይጎዳ ሶስት አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበር። ዳንኤል መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ንጉሡም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። የዚያን ጊዜ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር ይላል። ሰበብ ፈለጉ ፈለጉ ፈለጉ። ዳንኤል ላይ አንድ ሰበብ ተገኘ። ቁጥር 4 ነገር ግን የታመነ ነበረና፣ እግዚአብሔር ታማኞች ያድርገን። የታመነ ነበረና ስህተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ ይላል። እግዚአብሔር ይክበር ይመስገን። እግዚአብሔር ይክበር ይመስገን። እንዲህ አይነት ሕይወት ለሁላችንም ይስጠን። ሰዎች በእኛ ላይ የሚፈልጉት ሰበብ ምንድን ነው? የአምላኩን ስም ይጠራል፣ ጥሩ ነው። የጌታውን ስም ይጠራል፣ አረ ጥሩ ነው። እግዚአብሔር ብቻ ነው የማመልከው ይላል፣ በጎ እውነት ነው። ከአምላካችን ሕግ በቀር ሌላ ሰበብ አይገኝብንም። ከእግዚአብሔር ቃል እውነት በቀር ሌላ ሰበብ አይገኝብንም። ሰበቡ እርሱ ነው። ሌሎቹ ሰበቦች ከኛ ይወገዱልን። አላገኙበትም፣ ከሰሱት። ንጉሡ አዋጁን አወጣ። ዳንኤል ልክ እንደተለመደው አደረገ። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ ይላል። ልክ እንዲህ አይነት አዋጅ ሲታወጅ ዳንኤል ደንግጦ መውጫ መግቢያው ጠፍቶት ወዲያ ወዲያ አላለም። ወዴት ሄደ? ወደ ቤቱ ገባ፣ ወደ ጸሎቱ ቤት። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞም ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። እንዴት አይነት ልበ ሙሉ ነው ዳንኤል! በጣም እኮ አስገራሚ ነው። ተንበርክኮ በአምላኩ ፊት በቀን 3 ጊዜ ጸለየ። ባጭሩ ለማስቀመጥ ሰዎቹ ሄደው ዳንኤል አንተ ሾመሃል፣ በእኛ ላይ ሁሉ አስቀምጠዋል፣ ግን እንደዚህ አይነት ሰው ነው ብለው ከሰሱት። በክሱ መሰረት ዳንኤል ተከሶ መጣ። ዳንኤል ሆይ የምታመልከው አምላክ ያድንህ ብሎ በጣም አዝኖ እንደ አዋጁ ለአናብስት ሰጠው። የተራቡት አንበሶች የዳንኤልን እግር እየላሱ ተገኙ። እግዚአብሔር አንበሳ የሚመሰለውን ዲያብሎስን ከእግራችን በታች ይጣልልን። ስለዚህ አንድ ክርስቲያን ከሆነ መሆን ያለበት የአምላኩ የእግዚአብሔር ሕግ መለያው የአምላኩ ቃል መገለጫው ሲሆን ነው አንድ ክርስቲያን ክርስቲያን የሚባለው። እግዚአብሔር እንዲህ እንድንሆን የበቃን የነቃን ያድርገን። መጨረሻ ላይ አንድ ምሳሌ ላንሳና ትምህርቱን ላጠቃልል። በራእየ ዮሐንስ ምዕራፍ 2 እና ምዕራፍ 3 ላይ ይህን ትምህርት እንቀጥለዋለን። ምዕራፍ 2 ላይ እና ምዕራፍ 3 ላይ ስንት አብያተ ክርስቲያናት አሉ? 7 አብያተ ክርስቲያናት አሉ። ለሰባት አብያተ ክርስቲያናት የተላከ መልእክት ታገኛላችሁ። ከአንዲቷ ቤተ ክርስቲያን በቀር ሁለተኛዋም ጥቂት ነው ወቀሳ ያጋጠመው። ከአንዲቷ በቀር በሙሉ ተነቅፈዋል። የምነቅፍብህ ነገር አለኝ ተብለው ተወቅሰዋል። የቤተ ክርስቲያን አለቆች ናቸው። ወቀሳ ነቀፋ ያልተገኘበት አንድ ቤተ ክርስቲያን ብቻ ነው፣ የፊልድልፊያ ቤተ ክርስቲያን። እግዚአብሔር ለሁላችንም በዚህ ቤተ ክርስቲያን መልእክትነት መልስ እንዲሰጠን ቅዱስ ፍቃዱ ይሁንልን። የፊልድልፊያ ቤተ ክርስቲያን ሙገሳ፣ የፊልድልፊያ ቤተ ክርስቲያን ምስክርነት እንጂ ወቀሳ ነቀፌታ አልተገኘባትም። እንደዚህ ይለናል ራእይ ምዕራፍ 3 ቁጥር 7። ያው እዚህ መጽሐፍ ቅዱሳችን በተለይ የአማርኛው መጽሐፍ ቅዱስ ፊልድልፊያ ነው የሚለው። ብዙዎቻችሁ የምታውቁት ፊላዴልፊያ ነው። ያው ከሰፈራችን ስም በላይ የአንዳንድ ሀገሮች ስም እናውቃለን አይደለም? የዛ ውጤትም ቢሆን ያው አሁን ፊልድልፊያ የሚለው የመጽሐፍ ቅዱስን ቃል ይዤ ነው። መጽሐፍ ቅዱስ ላይ ያለውን አሰያየም ይዤ ነው። በዚህ እንከተለውና እንመልከት። በፊልድልፊያም ወዳለው ለቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የዳዊት መክፈቻ ሲባል መንግስትነት የባህሪው የሆነ ማለት ነው። ኢየሱስ ክርስቶስ ስሙ ከፍ ከፍ ይበል። የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ኢየሱስ ክርስቶስ የከፈተውን ማንም ሰው አይዘጋው። እርሱ ደግሞ ለእኛ አጥራችንን ከዘጋልን ማንም ቢመጣ የእኛን አጥር ዘሎ መግባት አይችልም። የሚዘጋም የሌለ የሚከፍት፣ የሚከፍትም የሌለ የሚዘጋ እርሱ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። ትሰራለህ፣ ብዙ ነገር ትሰራለህ፣ አውቃለሁ ስራህን። በፊትህ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ ይላል። ማነው ሰጪው? እግዚአብሔር። ሰጥቼሃለሁ። ምን ያለ በር? የተከፈተ፣ ማንም ሊዘጋው አይችልም። የእግዚአብሔር በር፣ እግዚአብሔር የከፈተውን በር ለመዝጋት የሚጥሩ ሰዎች እንዴት ያሳዝናሉ መሰለህ። ለራሳቸው መከራ ነው የሚጠሩት፣ ከድካም ውጭ ምንም አያተርፉ። እኛም ለሰው የተከፈተለትን ደጅ ልንዘጋ ስንሮጥ እንዳንገኝ አደራችሁ። በሌላው ላይ መጠቆም ቀላል ነው። እኛ ራሳችንን በዛ እንዳንገኝ። አንዳንድ ሰው እንጀራ ሲወጣለት ሰው ደስ የማይለው ሰው አለ። የሰውን እንጀራ ማበላሸት የሚወድ፣ ቤተሰቡ ውስጥ ፍቅር ሲኖር የሚቀና አለ፣ የሰውን ትዳር የሚበጠብጥ። ከቤተሰቡ አንድ ሰው ተምሮ በእውቀት ከፍ እያለ ከሄደ እንዳይማር እንዳያጠና ሰላም የሚነሳ ሰው አለ። ሰላም ኖሮት ቤቴ እፎይ ብሎ የሚተኛ ከሆነ ታች ተቀምጦ ሙዚቃ እየከፈተ የሚበጠብጣል። ሰው እግዚአብሔር የሰጠውን ሰላም እንዴት ይነሳል? ሰው ለሰው እግዚአብሔር ያደረገውን መልካም ነገር ለማስቆም ከመሄድ በላይ ትልቅ በደል የለም። ምክንያቱም እየተቃወመ ያለው ሰውየው ነው ወይስ ሰጪውን እግዚአብሔርን ነው? እግዚአብሔርን ነው የሚቃወመው። የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም አለ። እንዲህ ካለ በኋላ ትምህርቴን ማጠቃለያ ስለሆነ ኃይልህ ምንም ትንሽ ቢሆን፣ ኃይልህን ሳያት ትንሽ ናት። በምሳሌ ብናየው ሌሎቹ ብዙ ጸጋ ስልጣን አላቸው፣ አንተ የተለየ ጸጋና ስልጣን የለህም። ብዙ ሀብት አላቸው፣ አንተ የገንዘብ ሀብት የለህም። ብዙ እውቀት ያላቸው አሉ፣ PhD ከዛም በላይ ብዙ የትምህርት ማዕረጎች የሚጠሩላቸው፣ አንተ በቅጡ እንኳን ምንም ነገር የለህም። ኃይልህ ደካማ ነው። ስጋዊ ኃይልህ ደካማ ነው። መንፈሳዊ ኃይልህ በሰው ፊት ሲታይ ደካማ ነው። ኃይልህ ምንም ትንሽ ቢሆን፣ እግዚአብሔር ይህን ቃል ለሁላችንም ያድርግልን። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና ይላል። ቃሌን ምን አድርገሃል? የእግዚአብሔር ቃል እንዲጠበቅ ቃሉን መጠበቅ ይገባል። አይ የእግዚአብሔር ቃል ይሄን አይልም ብለን አንድን ነገር ስንተው፣ እግዚአብሔር በቃሉ ይሄን ብሎኝ የለ ይሄ ይቅርብኝ ስንል፣ እግዚአብሔር በቃሉ ይሄን አድርግ ብሎኛል ብለን ስናደርግ ማንን እየጠበቅን ነው? የእግዚአብሔርን ቃል።
እግዚአብሔርን ቃል።
የእግዚአብሔር ቃል ይሄንን ቃል ለዮሐንስ ለባለ ራእዩ እየነገረው ያለው እርሱ አካላዊ ቃል ኢየሱስ ክርስቶስ ነው። እርሱ ክቡር ኃያል ገናና የሚያድን ስም አለው። ቃሌን ጠብቀሃል ካለ በኋላ ስሜን ምን አላደረግክም አለው? አልካድህም አለው። ማይካደውን ስሙን እንዳንክደው እግዚአብሔር ይርዳን። ቃሌን ጠብቀሃል ስሜንም አልካድህምና ካለ በኋላ ይሄ የዚህ ዘመን መልእክት ነው። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድሁህ ያውቁ ዘንድ አደርጋቸዋለሁ ይላል። እግዚአብሔር ይውደደን። አደርጋቸዋለሁ እና አይሁድ ሳይሆኑ አይሁድ ነን የሚሉ አሉ። ለዚህ እነሱ እንዲሰግዱልህ አደርጋለሁ የትዕግስቴን ቃል ስለጠበቅ። የእግዚአብሔር ቃል በበጎ ጊዜ ብቻም ሳይሆን እንደ ዮሴፍ ትዕግስት በሚያስፈልገውም ጊዜ ነው የሚጠበቀው። የትዕግስቴን ቃል ስለጠበቅ፣ ይህችን ቃል በደንብ ያዙ። እግዚአብሔር እንደዚህ ቃል ለሁላችንም ያድርግልን። እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፊተኛው ሰዓት እጠብቅሃለሁ ይላል። ቃሉን የሚጠብቅ ሰው እሱ ራሱ በቃሉ ምክንያት ምን ይሆናል? ይጠበቃል። እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይለናል። ያለንን አጽንተን እንድንይዝ እግዚአብሔር በቸርነቱ ይርዳን። ቃሉን መጠበቅ የመጨረሻው ነገር ምን መሰላችሁ? ቃሉ እንደሚል ቃሉን አሜን እውነት ነው ብሎ መቀበል። ምን ማድረግ ነው? ቃሉን መጠበቅ።
ቃሉን መጠበቅ ማለት ሌላ የመጨረሻው መደምደሚያው የሚሆነው ያልገባንን ቃል በመንፈሳዊ በመንፈስ ቅዱስ በተመራው ትርጓሜ ብቻ መረዳት፣ በራሳችን ልንረዳው እንዳንሞክር፣ ቃል ለእኛ እንዳናደላ፣ ለስጋችን እንዳናደላ፣ ለሰው ፊት እንዳናደላ፣ ለማህበራዊ ጉዳይ አድልተን ከቃሉ ዘንበል እንዳንል ያስፈልጋል። እግዚአብሔር ይርዳል። ይመጣ ዘንድ ካለው በዓለም ሁሉ ከሚደርሰው ክፉ ሰዓትና መከራ እስካሁን የጠበቀን ወደፊትም ይጠብቀን። ሕዝባችንን፣ ወገኖቻችንን፣ ሀገራችንን ይጠብቅልን። ቤተ ክርስቲያናችንን እንደ ቃሉ ይጠብቅልን። ሁላችንንም ቃሉ እንዲጠብቀን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፍቃድ ለሚቀጥለው ሳምንት የኦሪት ዘዳግም ምዕራፍ 28 ከቁጥር 1 እስከ ቁጥር 14፣ ኦሪት ዘዳግም ምዕራፍ 28 ከቁጥር 1 እስከ ቁጥር 14፣ አሁንም እዛው ኦሪት ዘዳግም ምዕራፍ 28፣ ይቅርታ ቁጥሯን ላውጣላችሁ። ምዕራፍ 30 ይቅርታ፣ ምዕራፍ 28ን ማነው ምዕራፍ 29ን ከቻላችሁ አንብቡት ሙሉን። ምዕራፍ 30 ቁጥር 19 እስከ ቁጥር 20፣ ምዕራፍ 30 ቁጥር 19 እስከ 20። የሉቃስ ወንጌል ምዕራፍ 8፣ የሉቃስ ወንጌል ምዕራፍ 8 ከቁጥር 4 እስከ ቁጥር 15። ከሮሜ መልእክት ምዕራፍ 10 ከቁጥር 1 እስከ ቁጥር 10 ጋር፣ ሮሜ መልእክት ምዕራፍ 10 ከቁጥር 1 እስከ ቁጥር 10 ጋር እባካችሁ በእግዚአብሔር ስም በእግዚአብሔር ፍቅር አንብባችሁ ምን አድርገን እንምጣ? ለራሳችሁ ንገሩት። ምንና እናንብብ አይደል? ምንና እናንብብ። እኔ አይደለሁም አንብቤ የምመጣው፣ ቀሲስ ዮሴፍ አይደሉም። ወይም ሁል ጊዜ እንድናነብ የሚያስታውሱኝ ቀሲስ ግርማ አይደሉም። ማነው ማንበብ ያለበት? እኛ አንብበን። ማንበብ ብቻ አይደለም፣ ማስታወሻ ይዛችሁ ራሳችሁን ራሳችንን አይተን እንምጣ። እግዚአብሔር ቃሉን ጠብቀን እንድንባረክ በምሕረቱ ብዛት ይርዳን። መጽሐፈ ምሳሌ ምዕራፍ 4 ቁጥር 4 የሆነ የትምህርታችን ርዕስ ያስተምረኝም ነበር እንዲህም ይለኝ ነበር፣ ልብህ ቃሌን ይቀበል፣ ልብህ ቃሌን ይቀበል፣ ትእዛዜንም ጠብቅ፣ በሕይወት ትኖራለህ። ምዕራፍ 7 ቁጥር 1 ላይ እዛ ምሳሌ ልጄ ሆይ ቃልህን ጠብቅ፣ ትእዛዜንም በአንተ ዘንድ ሸሽግ። የሰማነውን በልቦናችን ያሳድርብን። በጸሎት እንነሳ።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በሕይወት በጤና ይጠብቅልን፣ አገልግሎት ዘመናቸውንም ይባርክልን። እኛንም በሰማነው ቃል በሕይወታችን ዘመን ሁሉ ተጠቅመን እንድንኖር እግዚአብሔር በቸርነቱ ይርዳን። የሰማነውን በልቡናችን ያሳድርብን። በሰላም የዋለን አምላክ በሰላም እንዲያሳድረን ከጻድቁ አባታችን ከአቡነ አረጋዊ፣ ከሰማዕቱ ከቅዱስ መርምህናምና ከመርዓዊ ሰማያዊ ከቅዱስ ገብረ ክርስቶስ በረከት ረድኤት እንዲያድለን። አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።